የተሰረቀ ነገር ሄደህ ቤተሰብ የምትመግብ ከሆነ use የለውም፣ አይጠቅምም። ስለዚህ ህሊና ያስፈልጋል። ሌብነትና ብልሹ አሰራር እንደመከላከል ዋናው አስተሳሰብ ነው። Plus ደግሞ ሁላችንም እምነት አለ። የመንግስት አሰራር ብቻ አይደለም። ሃይማኖት ያለው ሰው የሰውን ገንዘብ አይሰርቅም። የመንግስት ነው የሚባል ነገር የለም። መንግስት የህዝብ ሀብት ነው የያዘው፣ ሌላ ነገር አይደለም። ስለዚህ አገልግሎት ፈልጎ ገንዘብ ተቀብለክ ሄደህ እምነት ጾምና ጸሎት የምታደርግ ከሆነ ውሸት ነው ማለት ነው። ያው ስሙ በየጊዜው በየስርዓተ መንግስቱ የስም ለውጥ አለው። እጀ መንሻ፣ ጉቦ፣ ሙስና፣ ሌብነት ብለነዋል። በቃ ትክክለኛው word ስለሆነ ማለት ነው። ምንም ማሽሞንሞን ክራይ ሰብሳቢን ምናምን ልንለው አይገባም። ሌብነት ሌብነት ነው። ስለዚህ ከሌብነት ጋር ተያይዞ ትልቅ ስራ በ mobilization plus ማህበረሰቡንም አመራሩንም በማንቃት እርምጃ በመውሰድ መስራት አለብን ብለናል። ዋናው አመለካከት ነው። ቀድሞ ለመስረቅ ያልተዘጋጀ ጭንቅላት አሁን ላይ ባለበት ቦታ ላይ ከዜጎች ወይም ደግሞ መሀረቧን ቀበቷን ፈታ ከምትሰጠው እናት ወይም አባት ገንዘብ የሚቀበል ጭንቅላት ካለ፣ ለሌብነት ራሱን ያዘጋጀ ሰው ስለተናገርክ፣ system ስለፈጠርክ እያለቀሰ የሚመጣ ባለጉዳይ ወይም ደግሞ ሳይሞላለት ለራሱ አገልግሎት ፈልጎ የሚመጣ ባለጉዳይ ገንዘብ ወስደህ ቤትህ ሄደህ ደግሞ አንተ በሱ ገንዘብ የተሻለ ኑሮ ለመኖር የምታደርግበት ርቀት ህሊና ቢስነት ነው። Plus ደግሞ ሁላችንም እምነት አለ። የትኛውም እምነቶች የመንግስት አሰራር ብቻ አይደለም። ሃይማኖት ያለው ሰው የሰውን ገንዘብ አይሰርቅም። የመንግስት ተቋማት ውስጥ እንግዲህ የመንግስት ነው የሚባል ነገር የለም። መንግስት የህዝብ ሀብት ነው የያዘው፣ ሌላ ነገር አይደለም። ስለዚህ አገልግሎት ፈልጎ ገንዘብ ተቀብለክ ሄደህ እምነት ጾምና ጸሎት የምታደርግ ከሆነ ውሸት ነው ማለት ነው። ስለዚህ የመንግስት ሰራተኛውም የመንግስት አመራሩም የመንግስት ኃላፊነት ከተሰጠው ውጪ የግል እምነቱ አለ። እምነቱን መሰረት አድርጎ ደግሞ ከሌብነትና ከብልሹ አሰራር ራሱን ማጽዳት፣ ከአድሏዊ አሰራር አንዱ አድሎ ራሱ አይፈቀድም። በየትኛውም በመንግስትም አይፈቀድም፣ በእምነትም አይፈቀድም። ወደዛም ከሄድን ማለት ነው። ስለዚህ ታዲያ የብዝሃ እምነቶች ተከታዮች ህዝቦች ነን እያልን አይደል? ታዲያ ወደ practically ወደ ተቋም፣ ወደ መንግስት ተቋም ሲመጣ ለምን የተሰረቀ ነገር ሄደህ ቤተሰብ የምትመግብ ከሆነ use የለውም፣ አይጠቅምም። ስለዚህ ህሊና ያስፈልጋል። ሌብነትና ብልሹ አሰራር እንደመከላከል ዋናው አስተሳሰብ ነው። እኔ ሳልሰርቅ ህዝቤን አገለግል።